በጣም ቆንጆና ጣፋጭ የሆነ የኩሸሪ አሰራር ነው። ትወዱታላችሁ ብዬ ተስፋ አለኝ ማለት ነው። እንግዲህ በዚህ መልኩ ይሄን የሚመስል ነው። ብላሊቱም ሁሉም አንድ ላይ ሆኖ በጣም ነው የሚያምረው፣ በጣም ነው ደግሞ የሚጣፍጠው ማለት ነው። እንግዲህ ውድ ቤተሰቦች።
ሰላም ውድና የተከበራችሁ የሀና YouTube ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ጋር እግዚአብሔር ይመስገን ሁሉም ሰላም ነው። እንዴት ናችሁልኝ እናንተ? እንግዲህ ዛሬ ደግሞ የኩሸሪ አሰራር ይዤላችሁ መጥቻለሁ ማለት ነው። እዚህ ጋር ድፍን ምስር ቀቅዬ ድፍን ምስር የቀቀልኩበትን ውሃ አልደፋሁትኝም ማለት ነው። እዚህ ጋር ደግሞ ሩዝ መስሪ ዘፍዝፌዋለሁ አጥቤ ማለት ነው። ያው እኔ ለብዙ ቤተሰቦች ስለሆኑ በብዛት ነው የምሰራ ማለት ነው። መኮረኒና ፓስታ ደግሞ እየተቀቀላለ ማለት ነው። እዚህ ጋር አንድ ራስ ሽንኩርት በትናንሹ ከትፌ አቁላለዋለሁኝ ማለት ነው። እዚህ ጋር ደግሞ ብላሊት ነው የሚባለው ይመስለኛል፣ በእኛ ጋር ብቻ ብላሊት ነው። ቀጫጭንዬ እንትን ነው፣ እኛ ጋር ለህፃን ልጅ ምናምን ይሰራልና እሱን ደግሞ ቡኒ አድርጌ ጠብሰዋለሁኝ ማለት ነው። ቲማቲም ደግሞ ያው ለሶሱ ሶስት ነው፣ ለሱ 1 ኪሎ ቲማቲም ነው ሙሉን የተጠቀምኩት። እዚህ ጋር ሩዝ መስሪዬን አጥቤ ነው እንትን ያልኩትኝ፣ ውሃውን እንትን እያልኩኝ ትንሽ ከሽንኩርቱ ጋር አቁላለዋለሁኝ ማለት ነው። ትንሽዬ ያው ውሃውን ስለማልፈልገው ነው በእንትን እያጣላልኩኝ የማደርገው ማለት ነው። እንደዚህ ትንሽዬ ካደረግኩ በኋላ ያው የምስሩን ውሃ ስላልደፋሁትኝ፣ የምስሩ ውሃ በጣም ቆንጆ ነው ጣዕም የሚሰጠውኝና እኔ ኩሸሪ ስሰራ እንደዚህ ነው። ብዙ ጊዜ የማይጠቀሙ ሰዎችም ሊኖሩ ይችላሉ። እኔ ግን ኩሸሪ ምናምን ስሰራላችሁ በምስር ውሃ ነው ሩዙን የማበስለው ማለት ነው። ምክንያቱም ሩዙና ምስሩን አንድ ላይ ከቀቀልኩት ምስሩ ቶሎ ይበስላል፣ ሩዙ ደግሞ ትንሽ ጊዜ ስለሚፈጅ ለየብቻ ነው እንደዚህ ቀቅዬ የምሰራላችሁ ማለት ነው። እዚህ ጋር ሩዙን ዝም ብለን የምናማስለው ከሆነ ያው ስለሚያዝና እንትን ስለሚል መጥነን ውሃ የምስሩን ውሃ መጥኛ አድርጌ ከርነውና እስከሚበስል ድረስ ጠብቀዋለሁ ማለት ነው። እዚህ ጋር ብላሊቴ ራሱ እንደምፈልገው ቡኒ ሆኖልኛል፣ ጠብሼዋለሁ ማለት ነው። ከዚህ በላይ ስለማልፈልገው ያው እሳቱን አጠፋና እንደዚህ የተወሰነ አማስለዋለሁ ማለት ነው። ያው እሳት ሲኖረው ደግሞ ያጠቁረዋል ማለት ነውና እንግዲህ በዚህ መልኩ ሩዝ መስሪዬ በሰለልኝ፣ ውሃውን ጨርሶታል ማለት ነው። እንደምታዩት ነጭ አልሆነም ራሱ ሩዙ ማለት ነው፣ ቡኒያማ ነው የሆነው። ምክንያቱም የምስሩን ውሃ ስለተጠቀምኩኝ ማለት ነው። እንግዲህ በቀጣይ መጀመሪያ ያው እንትን እንዳይል ምስሩ በጣም በስሎ እንትን ስላለ በደንብ እንትን እንዳይል መጀመሪያ ይሄን አደርጋለሁ ማለት ነው። ከዛ የቀቀልኩትን ምስር ደግሞ በላዩ ላይ አድርገዋለሁ ማለት ነው። ብዙ ጊዜ ምስርና ሩዝ ብቻ ነው አንዳንዶች የሚጠቀሙ። እኔ ግን ፓስታና መኮረኒ አንድ ላይ ቀቅዬ አነስ አነስ አድርጌዋለሁ። እዚህ ጋር ብላሊት የምጠቀመው ምክንያቱም ሩዙና ምስሩ ስለሚያያዝ ብላሊቱን አልቀቀልኩትም፣ የጠበስኩት ብቻ ነው ማለት ነውና የእንትኑን የሩዝ መስሪውን ውሃና የምስሩን ውሃ ስለሚወስደው የሆነ ኩሸሪያችን ማለት ነው እንደምንፈልገው የሆነ የመያያዝ እንትን የለውም ማለት ነው። እንደዚህ ብላሊት በምንጠቀም ጊዜ አይያያዝም፣ የሆነ ብትንትን ይላልና በጣም ነው ደስ የሚለው። እንግዲህ እኔ በዚህ መልኩ ነው የምሰራላችሁ። በጣም ነው የሚወዱት። አሁን እንግዲህ ምስሩ ነው የማደርገው ማለት ነው። ግማሽ ኪሎ ምስር ነው የተጠቀምኩኝ ቤተሰቦቼ ብዙ ስለሆኑ ማለት ነው። እንግዲህ እንደዚህ አድርጌ ሁሉንም እንደዚህ ካቀላቀልኩት በኋላ የተወሰነ ለግማሽ ሰዓት ማለት ነው ያው እሳት ላይ አስቀምጠዋለሁኝ። ተነከ ነው የሚባለው። ይሄንን እዚህ ጋር ትንሽ የብረት ምጣድ አለች፣ ከሱ ላይ አድርጌ ማለት ነው እሳት በትንሹ ለኩሼ ለ30 ደቂቃ አስቀምጠዋለሁ ማለት ነው። በደንብ አድርጌ ካቀላቀልኩኝ በኋላ በጣም ነው የሚጣፍጠው። ሀገራችን ራሱ ገብተን ብንሰራው ምንም አንዳንዴ ስንጾም ምናምን ጾም ላይ ራሱ ምንም በልተን ራሱ የማንሰለቸው ምግብ ነውና በጣም ይጣፍጣል። እንደዚህ አድርጋችሁ ሰርታችሁ ሞክሩላችኋለሁ ቤተሰቦቼ፣ በጣም ቆንጆ ነው ማለት ነው።
እዚህ ጋር ደግሞ ሶስ ማባያውን ልሰራ ነው ማለት ነው። መጀመሪያ ትንሽ ዘይት አደርጋለሁ። አንድ ራስ ሽንኩርት በረዣዥሙ ቢሆን ችግር የለውም። ምክንያቱም እኔ በኋላ ቲማቲሙ ስለምፈጨው በማሽን ይሄ መካከለኛ ሽንኩርት ነው የማደርገው ማለት ነው። ስከትፈው እንደዚህ ትንሽ ካቁላለሁ በኋላ ነጭ ሽንኩርት አደርጋለሁኝ። ነጭ ሽንኩርት በምግብ ላይ በጣም ነው የምጠቀመው እና አለ ነጭ ሽንኩርት ራሱ ምግብ መስራት አልወድም። ብዙ ጊዜ ነጭ ሽንኩርት ነው የምጠቀመው ምግብ ስሰራ ማለት ነው። እና እንደዚህ ትንሽ ካቁላለሁ በኋላ ያው ቅመማ ቅመም ያላችሁን አደርግበታለሁ። እዚህ ጋር ከሙን ነው፣ ትንሽዬ ከሙን አደርግበታለሁ። ከሙን በጣም ቆንጆ ነው ለሆድ ቁርጠት ምናምን። ድንብላል በዚህ ከዝበራ ይባላል፣ እርድም አደርግበታለሁ። ባህራቸው ደግሞ ይሄ በጣም ቆንጆ ነው። ባህራት ይሄ ቅመማ ቅመማቸው ማለት ነው። እንግዲህ እኔ ያው ብዛት ስለሆነ 1 ኪሎ ቲማቲም ስለሆነ ቅመማ ቅመሞችን ባህራቱን አንድ ከግማሽ ነው የጨመርኩኝ ማለት ነው። የሻይ ማንኪያ እናንተ በመጠኑ እንደምትፈልጉት መጨመር ትችላላችሁ። እዚህ ጋር ደግሞ ቲማቲም ድልህ ነው፣ ግማሽ ካርቶን የተጠቀምኩትኝ የሳውዲ ቲማቲም ነው ማለት ነው። እንደዚህ እንትን ካልኩ በኋላ ያው እንግዲህ እንደዚህ ካቁላላሁ በኋላ ያው ቲማቲሜን መካከለኛ ዝም ብዬ ነው፣ በትናንሹ አልቆራረጥኩትኝም። ዝም ብዬ ነው ጎረድ ጎረድ ያደረኩት ልክ እንደ ሰላጣ እንደምንጠቀመው ማለት ነው። እንደዚህ አድርጌ ትንሽ ካቁላላሁ በኋላ የተወሰነ አንድ ብርጭቆ ውሃ የሚሆን አደርግበታለሁ ማለት ነው። ግን መጀመሪያ እንደዚህ ትንሽዬ እንዲቁላላልኝ አደርገዋለሁ ማለት ነው። በጣም ቆንጆ ሶስ ነው። ብዙ ጊዜ እንደዚህ አድርጌ ምክንያቱም ፈቅፍቀን እንትን ስንለው ብዙም ጣዕሙ እንትን አይልምና እኔ ግን እንደዚህ አድርጌ ካበሰልኩት በኋላ ነው በማሽን የምፈጨው ማለት ነው። እዚህ ጋር ደግሞ ያው ግዴታ ኩሸሪ ሲሰራ የተጠበሰ ሽንኩርት ግዴታ ነው ማለት ነው። ግዴታ ሳይጠበስ ሽንኩርት ሲጀመር አይ እንትን አይልም ማለት ነው። እና እዚህ ጋር ደግሞ በረዣዥሙ ሽንኩርት እየጠበስኩኝ ነው ማለት ነው። እዚህ ጋር የቲማቲም ማባያዬ ማለት ነው ይሄንን መስሎልኛል፣ በስሎልኛል። እንግዲህ ያው ቃሪያ አሁን ነው የማደርግበት ማለት ነው። ሁለት ቃሪያ በብዛት ሲያቃጥልም ስለማይወዱ ውሃ ጨምሬበታለሁ። ትንሽዬ እንዲተከተክልኝ እንትን ብዬዋለሁ። አሁን ልፈጨው ስለሆነ ያው ማሽኑን እንትን እንዳይልብኝ እሳቱን አጥፍቼዋለሁ። እየቀዘቀዘልኝ ነው ማለት ነው። ቀዝቀዝ እስኪልልኝ ነው የምፈጨው። እዚህ ጋር አቼቶ ተጠቅሜያለሁ ማለት ነው። ሁለት ቃሪያ፣ ጨው እንግዲህ ፈጭተን ራሱ አሁን ብዙም እንትን አይልም። ፈጭተን ከጨረስን በኋላ ነው።
እንግዲህ ቲማቲሜ በዚህ መልኩ ማለት ነው የማባያ ይሄን መስሎልኛል። ከለሩ ትንሽዬ ብርቱካናማ ሆኗል። ምክንያቱም ስለፈጨሁት ነውና በጣም ነው የሚጣፍጠው። በጣም ቆንጆ ነው። ያው አቼቶ ያደረኩበት ደግሞ ያው ትንሽዬ ጣዕሙ ቆንጆ ይሆናል ኮምጠጥ ያለ ነገር ስለሚሆን ለዛ ብዬ ነው አቼቶ የተጠቀምኩ ማለት ነው። ትንሽዬ በጣም ነው የሚጣፍጠው። እንደዚህ አድርጋችሁ ሞክሩ። ፈጭ ጨርሼ ይሄን መስሎልኛል ማለት ነው። እንግዲህ እዚህ ጋር ደግሞ ሽንኩርቴ ማለት ነው ግዴታ ኩሸሪ ስንሰራ ሽንኩርት ያስፈልገዋልና ሽንኩርቱ ደግሞ ያው በብዛት ስለሚፈልጉ በብዛት ነው የጠበስኩላቸውና ይሄን ይመስላል። ይሄን መስሎ ጠብሼ ጨርሻለሁኝ ማለት ነው። እዚህ ጋር ለሁሉም ያው ማለት ቤተሰብ ስለሆኑ አንዴ ግማሹ አንድ ላይ አይበሉምና ለነሱ ሳቀርብ ያው ቪዲዮ መስራት አልቻልኩም። እንግዲህ ለአንደኛው ልጄ እያቀረብኩኝ ነው ማለት ነው። እና መጀመሪያ እዚህ ጋር ሶስቱን ነው ማለት ነው ማረግበት የቲማቲሙን እንትን። ሽምብራ ደግሞ ካላችሁ እንደዚህ ለ decor ምናምን እንዳጋጣሚ ለነሱ ስሰራ ሁሉንም ሽምብራ ጨርሼዋለሁ ማለት ነው። ዳርና ዳሩ ላይ ሲሆን ደግሞ በጣም ያምራል። ካላችሁ ማድረግ ትችላላችሁ። እንግዲህ በዚህ መልኩ ወጡን ደግሞ በጣም ነው የሚወዱትና በብዛት ነው እኔ ወጥ ስሰራ በብዛት ስለምሰራላቸው ካነሰም እኔ እንደዚህ አድርጌ ወስድና ያው ካነሰም ወጥም ስለሚፈልጉ ወጥ ነው የሚባለው ሶስት እና በዚህ መልኩ ሰርቼ ጨርሻለሁኝ ማለት ነው። በጣም ቆንጆና ጣፋጭ የሆነ የኩሸሪ አሰራር ነው። ትወዱታላችሁ ብዬ ተስፋ አለኝ ማለት ነው። እንግዲህ በዚህ መልኩ ይሄን የሚመስል ነው። ብላሊቱም ሁሉም አንድ ላይ ሆኖ በጣም ነው የሚያምረው። በጣም ነው ደግሞ የሚጣፍጠው ማለት ነው። እንግዲህ ውድ ቤተሰቦቼ ይሄን የሚመስል እንግዲህ በዚህ መልኩ ኩሸሪን ሰርቼ ጨርሻለሁ ማለት ነው። ውድ ቤተሰቦቼ እንግዲህ ደግሞ በሌላ ቪዲዮ እስከምንገናኝ ድረስ ሰላም ቆዩልኝ። ሁላችሁም በያላችሁበት ሰላማችሁ ብዝት ይበልልኝ። እግዚአብሔር አምላክ ሀገራችን ኢትዮጵያ ሰላም ያርግልኝ። በዚሁ እሰናበታለሁ። በሌላ ቪዲዮ በሰላም ያገናኘን እላለሁ ማለት ነው።